ሰላም ጤና ይስጥልኝ ክቡራንና ክቡራት፣ ይህ በጠለስ ሚዲያ በአሳይ ደርቤ የሚቀርበው የዘወትር መርሃ ግብራችን ነው። እናም በዛሬው ዝግጅታችን ልዩ ልዩ መረጃዎችና ወቅታዊ ጉዳዮችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ቲዩብ member ና subscriber በመሆን ዝግጅቶቻችንም like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት በመጠየቅ በቀጥታ ወደ ዕለቱ ዝግጅት አልፋለሁ። ወደ መጀመሪያው መረጃ ስሸጋገር እንግዲህ የመንግስት ሚዲያዎች በአሁኑ ሰዓት ላይ በጃል ሰኚ የሚመራው የኦሮሞ ነጻነት ሰራዊት ከመንግስት ጋር የሰላም ድርድር አካሂዶ መግባቱን የሚገልጽ መረጃ እያሰራጩ ይገኛሉ። አዲስ አበባ ድሬድ በድሬድ ራስታ በራስታ ሆናለች ማለት ይቻላል። ዛሬ በተለያዩ ቦታዎች ትናንት ተፈራርመው ዛሬ በየሆቴሉ በየመስሪያ ቤቱ የኦሮሞ ነጻነት ሰራዊት የሚባለው አመራር የሚባለው ኃይል ጉብኝት እያካሄደ ያለበት ሁኔታ ነው ያለው። ከዚህ ጋር በተያያዘም አዳነች አቤቤም የእንኳን ደስ ያላችሁ መልእክት አስተላልፋለች። እነ ለገሰ ቱሉም የሚዘግቡት ይሄንኑ ሆኗል። እንግዲህ የኦሮሞ ነጻነት ሰራዊት ሆኗል ስያሜው። እስከ ዛሬ ኦነግ ሸኔ እየተባለ ሲወገዝ የነበረው፣ ንጹሐንን አገተ ሲባል የነበረው፣ አማራዎችን ጨፈጨፈ እየተባለ ሲወገዝ የነበረው ኦነግ ሸኔ በአሁኑ ሰዓት ላይ የኦሮሞ ነጻነት ሰራዊት የሚል ስያሜ ተሰጥቶታል። እንግዲህ አንድ ጭፍጨፋ መዋቅራዊ በሆነ መልኩ ሲፈጸም፣ መንግስት መር በሆነ መልኩ ሲካሄድ እንደዚህ ነው ውጤቱ ማለት ነው። ተጠያቂነት፣ ፍትህን የማረጋገጥ ጉዳዩ ይቀርና ባለቤት ሳይኖረው ይቀራል ማለት ነው። አሁን እንግዲህ በጃል ሰኚ የሚመራው ወይም ደግሞ ሸኔ ሲባል የነበረው በአሁኑ ሰዓት ላይ የኦሮሞ ነጻነት ሰራዊት ሆኗል ስሙ ማለት ነው። ከዚህ በፊት በጣም በተደጋጋሚ ስንዘግበው የነበረው ነገር ነበር። ኦነግ ሸኔ ባለቤት የሌለው ድርጅት ነው። መጨረሻ ላይ ባለቤት ሳይኖረው የሚቀር ድርጅት ነው። ለምን ሸኔ የሚለውን አገዛዙ ያወጣው ስያሜ እንጂ ሸኔ ብሎ ራሱን የሚጠራ የትጥቅ ድርጅት የለም። እና ዛሬ እነ ለገሰ ቱሉ፣ እነ አብይ አህመድ፣ እነ ሽመልስ አብዲሳ ያደረጉት ይህንን ነው። ይህ መዋቅር ኦነግ ሸኔ የሚባለው በእነሱ የሚመራ ነው እና ጭፍጨፋ ሲያካሄድ የነበረው እነሱ ጋር አብሮ ነው። Even ከዚህ በፊት የሽመልስ አብዲሳን እናት አግቶ 20 ሚሊዮን ብር ከመንግስት ካዝና ወጪ ሆኖ እንዲከፈል ተደርጓል። ይህን የሚያደርጉት ተናበው ነው የሚሰሩት። ልዩነት ያለ ይመስላል በመካከላቸው። ግን አይታችሁ ከሆነ ኦነግ ሸኔ ጭፍጨፋ የሚፈጽምበትን ወቅት ከግምት ውስጥ አስገብታችሁ የምታውቁ ከሆነ መንግስትን አጣብቂኝ ለማስገባት አስቦ ሳይሆን አማራዎችን ለማጥቃት አስቦ ነበር ሲያካሄድ የነበረው። ለምሳሌ ምርጫው በሚካሄድበት ሰዓት ላይ ታስታውሱ ከሆነ ምርጫው ተካሂዶ እስኪያልቅ ድረስ ኦሮሞ ነጻነት ሰራዊት ኦነግ ሸኔ ንጹሐንን አገተ፣ ጨፈጨፈ የሚል ዜና የለም። ቆሞ ነበር ማለት ነው። መንግስትም መረበሽ አልፈለገም። አገዛዙ በምርጫ እንዲያሸንፍ በተረጋጋ ሁኔታ ምርጫው እንዳካሄድ ይፈልግ ስለነበረ አንድም ጭፍጨፋ፣ እገታ አልነበረም። ልክ ምርጫው ከተካሄደ በኋላ ዳይ ወደ ስራ ግባ ሲባል እገታውንም አጧጧፈው፣ እንደገና መግደሉንም መጨፍጨፉንም አጧጧፈው። ዞሮ ዞሮ እንግዲህ አንድ ድርጅት ተነጋግሮ መንግስት ጋር ተደራድሮ ምናምን ሊገባ ይችላል። It's okay። ግን ስሙ እንዴት ይቀየራል? ኦነግ ሸኔ እያልክ ስታዋግዘው ስታብጠለጥለው ከኖርክ በኋላ ራሱን በሚጠራበት ስም የኦሮሞ ነጻነት ሰራዊት ብለህ አሁን አስገባሁ። በቃ already አሁን የአማራዎች ደም ያ ሁሉ የፈሰሰ ደም ባለቤት አልባ ሆኖ ቀረ ማለት ነው። እና በአንድ ወቅት እንደምታስታውሱት ጄኔራል ከማል ገልቹ እኔ የተባረርኩት ኦነግ ሸኔ የሚባለውን ታጣቂ በፋይናንስም በተለያየ መልኩ support የሚያደርገው መንግስት ነው ብዬ በመናገሬ፣ የኦሮሚያ ክልል ወይም ኦህዴድ ነው ብዬ በመናገሬ የተነሳ ተባርሬያለሁ ብሎ በደም ፍላት ቤቲ ሾው ላይ ቀርቦ ሲናገር ነበረ። በተመሳሳይ መልኩ ቀጀላ መርዳሳም ወደ ስልጣን ከመምጣቱ በፊት ኦነግ ሸኔን በገንዘብ support የሚያደርገው lead የሚያደርገው ብልጽግና ነው ብሎ ተናግሯል። አሁንም እየሆነ ያለው ይሄው ነው። የሁላችሁ ሲወገዝበት ሲጠለጠልበት የነበረውን ስሙን ቀይረው የኦሮሞ ነጻነት ሰራዊት የትኛውም ቦታ ላይ ኦነግ ሸኔ የሚል ስም አታዩ። አሁን ኦነግ ሸኔ ማን ሆነ ማለት ነው? በጃልመሮ የሚመራው ኦነግ ነው። እሱም ራሱ የኦሮሞ ነጻነት ሰራዊት ትክክለኛው ያ ነው፣ በጃልመሮ የሚመራው ነው። ጭፍጨፋውን ሲያካሄድ የነበረው ደግሞ በጃል ሰኚ በነጃል ፍቃዱ የሚመራው ኃይል ነው። ጭፍጨፋ ሲያካሄድ የነበረው እንግዲህ ሰኚ ማለት ናዝሬት ላይ እኮ ከ2 ዓመት በላይ ናዝሬት ላይ ነበር ሲንቀሳቀስ የነበረው። ሸዋ አካባቢ ሲንቀሳቀስ የነበረው የእሱ ኃይል ነው።
ያ ሁሉ ገብረ ጉራቻ ላይ፣ ጎሐጽዮን ላይ እገታ ሲፈጽም የነበረው በጃልሰኝ የሚመራው ሸኔ ነው እና የአባት ወርቤ መሪ ይሄ ሰውዬ ነበረ። ግን ወንጀሉን ሲፈጽም የነበረ ይሄ ነበረ። ዛሬ አድበስብሶ አስገቡት። ለምን አስገቡት ካላችሁ ደግሞ ፈረንጆቹ ለ DDR የሚገርም ብር ለቀዋል ማለት ነው። የሚገርም ዶላር ለቀዋል። በጣም በርካታ ዶላር፣ ቢያንስ 400,000 የሚሆን ታጣቂ ኢትዮጵያ ያላት ተብሎ እነሱን ወደ ሰላማዊ መንገድ ለማስመጣት የሚያስችል ገንዘብ ተበጅቷል። በዚህም የተነሳ ህወሓቶች አሁን ትጥቃቸውን ወደ መጋዘን እንዲገባ አድርገው የተወሰነ የ TDF የሚሉትን ወደ ካምፕ እያስገቡ ነው እና ያንን በጀት የኦሮሚያ ብልጽግና መጋራት ፈልጓል። 200,000 ወጣት at least ትጥቅ አስፈታው ብሎ ለ200,000 ወጣት የስራ እድል መፍጠር፣ ገንዘብ መስጠት ቀላል ነገር አይደለም። በጣም ብዙ ብር ነው። Even በአገዛዙ እስከ 300 ሺህ ብር ይሰጣል ተብሎ ነው የሚታሰበው፣ ከ200 እስከ 300 ሺህ። ፈረንጆቹ ደግሞ ከዛ በላይ ነው የበጀቱት ነው የሚባለው። ስለዚህ ያንን ገንዘብ መጠቀም ስለፈለገ ጃል ሰኚ ጋር ደወለና "Hello ጃል፣ ያ በጀት እኮ ተለቋል። ስለዚህ የተወሰነ ወታደር ይዘህ ግባና ገንዘቡን ተቀንትን ብለህ ተቀብለህ ሌላም ተጨማሪ ወጣት ልታሰለጥንበት ስለምችል ለጊዜው ብትመጣ" ተብሎ ተደወለለት። So ጃል ሰኚ ከወታደሩ ጋር መጣ ማለት ነው። Even እኮ ትጥቅ ፈታ የተባለውን ሰራዊት ቁጥሩ የምትመለከቱ እዚህ ግባ የሚባል አይደለም። ሹሩቤው በጣም ትንሽ ነው፣ ግን ወጣቶችን አቀላቅለዋል። ይሄ ለፈረንጆቹ የሚሰራ ድራማ ነው። ከዛ ያንን ካሉ በኋላ ለ DDR ከተመደበው በጀት ላይ ግማሹን ከህወሓት ጋር ተካፍለው ይወስዳሉ ማለት ነው። እንግዲህ DDR ማለት disarmament፣ demobilization እና reintegration ነው። ስለዚህ ይሄ ተግባር ደግሞ እንዲከናወን ፈረንጆቹ በጣም ትኩረት ሰጥተው እነ ማይክ ሀመርም ሲመሩት የነበረው ጉዳይ ነው። ስለዚህ ብልጽግና የልጅ ጨዋታ የማያልቅበት፣ ድራማ የማያልቅበት፣ መቀለድ መቆመር የማያልቅበት ብልጽግና ዛሬ እነ ጃልሰኝ ጋር ተደዋውሎ ይችን ገንዘብ ለመቀራመት ይህንን ዘዴ ዘይዷል። እና ምን አይነት ስርዓት ውስጥ እንደወደቅን እኮ እግዚአብሔር ይወቅ። አሁን ህወሓት ጥርሱን በሴራ ፖለቲካ የነቀለ ነው ይባላል። ግን ሴራቸው እንኳ ያምራል። እነዚህ እኮ ሴራቸው አያምርም። ቁማራቸው ግግም ያለ፣ ሴራቸው ግግም ያለ፣ ያን ያህል ጭፍጨፋ ሲፈጽም የነበረ ያህል እገታ እያገተ 60 ደባርቅ ዩኒቨርሲቲ ተማሪዎች እንኳን የምታስታውሱ ነው። 100 ተማሪዎች በአንድ ጊዜ ያገተው፣ ያን ሁሉ ጉድ ሲፈጽም የነበረውን ኃይል ስሙን ቅይር አድርጎ ምን አባክ ታመጣለህ? የኦሮሞ ነጻነት ሰራዊት ነው። እኔ ኦነግ ሸኔን አቅልሃለሁ እንዴ ብሎ እኮ ሸመጠጠ ዛሬ። ከዛ ያን አስገባ። ዛሬ ካስገባ በኋላ እንደገና ፎቶ አንስቶ ድራማ የሚፈልገውን ድራማ ከሰራ በኋላ በጀቷን አወራርዶ ክላሻቸውን ብድግ ብድግ አድርጎ ያስረክብና በለውጡ ዳይ ወደ ስራ ስምሪት ይሰጣል ማለት ነው። ስለዚህ አማራን የሚጨፈጭፈው አብይ አህመድና ሽመልስ አብዲሳ ናቸው። አማራን የሚያግቱት እነሱ ናቸው። ኢትዮጵያ ብጥብጥ፣ ትርምስ፣ ደም ማፋሰስ ጀርባ ያለው አገዛዙ ነው። ሌላ ማንንም ተጠያቂ ማድረግ አይቻልም። አገዛዙ ነው። ለዚያም ነው እንግዲህ ከምንም በላይ እኮ ያንን ድርጅት ጥቃቱን ስሙን ደብቀው እኮ ነው ይሄ ሁሉ ጉድ ሲፈጸም። አንድ ቀን በሚዲያ ጥቃቱ ወጥቶ አያውቅም። ሁል ጊዜ ኦነግ ሸኔ ደም ባፈሰሰ ቁጥር የመንግስት ሚዲያዎች ከበርቻቻ ላይ ናቸው፣ ጭፈራ ላይ ናቸው። በጣም በቅርቡ እንኳ አርሲ ላይ የተፈጸመውን ነገር የምትረሱት አይደለም። በጣም በርካታ አማራዎች ታርደዋል። አንድ ቦታ ላይ ብቻ ዘጠኙ ነው ታርደው የተገኙት። ዜና አላደረገውም። ደራ ላይ የተለቀቀውን ቪዲዮ ያህል ዜና አላደረገውም። ግን ጥቃታቸውን ብቻ ሳይሆን የሚደብቅላቸው ስማቸውን ራሱ አይጠራም። በስማቸው ራሳቸውን የሚጠሩበት ስም አላቸው። ኦሮሞ ነጻነት ሰራዊት ነኝ ካለ ኦሮሞ ነጻነት ሰራዊት ነው ያንን ጥቃት የፈጸመው ትላለህ እንጂ ስም አታወጣለትም። አገዛዙ ግን ሸኔ የሚል ስም አውጥቶለት፣ አባት ወርቤ የሚል ስም አውጥቶለት በርካታ ጭፍጨፋ ሲያስፈጽም ከቆየ በኋላ ዛሬ የኦሮሞ ነጻነት ሰራዊት በሚል ይችን በጀት ለመቀራመት አስገብተውታል። እና ይህንን ለፈረንጆቹም ግንዛቤ መፍጠር ያስፈልጋል። አሁን የኦሮሞ ነጻነት ሰራዊት እየተባለ እየገባ ያለው ኃይል በጣም በርካታ genocide ሲፈጽም የነበረ፣ በአባት ወርቤ፣ በኮሬ ነገኛ፣ በተለያየ ኃይል ተደራጅቶ ሲሰራ የነበረ ኃይል ነው። የገባው ለ DDR የተመደበውን ገንዘብ ተቀራምቶ መልሶ ወደ ጫካ ለመግባት ነው በሚለው ጉዳይ ላይ መረጃ መስጠት ይገባናል። እንግዲህ ከዚህ ጋር በተያያዘ የሚያሳዝነው ነገር ታዲያ ምንድን ነው? ምስራቅ ወለጋ ዞን የሚኖሩ አማራዎች እነሱ disarmament or demobilization reintegration አያስፈልጋቸውም። ትጥቃቸውን ከቤታቸው እየተነጠቀ አንገታቸው ተጠምዝዞ ወደ እስር ቤት እየጣሉ ነው። ይህን እናት ፓርቲ በመግለጫው አውጥቶታል። በእንዶዴ ዲቾና ደጋጃጊ ቀበሌዎች ከትናንት ወዲያ ቤት ለቤት እየዞሩ 80 ክላሽ ነው ያስወረዱት። ከኦነግ ሸኔ ከሚሉት ኃይል ወይም ኦሮሞ ነጻነት ሰራዊት ከሚሉት ኃይል ያስወረዱት ራሱ ከዚህ የሚበልጥ አይደለም። እና አማራዎችን እዛ ጋር ትጥቃቸውን እየቀሙ ነው። እዛ ያንን ትጥቅ ሰብስበው ያመጡና ለማን ያስረክቡታል? ለዚህ ኦነግ ሸኔ ለሚሉት፣ ዛሬ ኦሮሞ ነጻነት ሰራዊት እያሉ ለሚጠሩት ኃይል ያስረክቡታል። እና አስፈላጊ ከሆነ ሹሩቤውን ላጭተው አማራ ክልል መከላከያ አድርገው ያስገቡታል። አስፈላጊ ካልሆነ ደግሞ ሹሩቤ ቀጥሎ ሌሎች ወጣቶችንም ሰብስቦ ከ DDR ያገኛትን ገንዘብ ይዞ አማራዎችን እንዲጨፈጭፍ ይደረጋል ማለት ነው። በዛ በቀድሞ ስሙ መንግስት ጋር ተኳረፈ፣ ተቃቃረ ተብሎ ዜና ይነገርለታል። ከዛ ሽመልስ መጥቶ መልሶ ይዝታል። በቃ እንደዚህ ነው ድራማው ማለት ነው። በዚህ መልኩ ነው የኦሮሞ politics። አሁን ላይ ልዩነት ያለ ይመስላችኋል በመካከላቸው፣ ግን ቅንጣት ታክል ልዩነት የለም። ሁሉም የቤት ስራ እየተሰጣጡ ነው እንትን የሚሉት። አንተ ተቃዋሚ ሁን፣ አንተ አውጋሹን፣ አንተ ተወጋሹን፣ አንተ ጥቃት አድርስ፣ እኔ ላውግዝህ እየተባባሉ እየተነጋገሩ orientation እየተሰጣጡ ነው አማራን እየዋደሙት እየጨፈጨፉት ያለው። ልዩነት ያለ ይመስላችኋል? እከሌ ተቃዋሚ ነው ትላላችሁ ነው። ማታ ማታ ሆቴል ውስጥ ሌሌ ይሰበሰባሉ። ትልልቅ ሆቴሎች ተሰባስበው እንዴት ነበር ዛሬ ውላችን? ተለያይተው ውለዋል ያልካቸው ኃይሎች ማታ ተሰባስበው ለነገ checklist ይሰጣጣሉ። የዛሬ ውላቸውን ይገማገማሉ። እና ይህን እያደረጉ ነው ሀገራችንን እያፈረሱ ያሉት፣ ወገናችንን እየገደሉ ያሉት። ለማንኛውም ግን እየሰሩ ባሉት ቁማር ዙሪያ ፈረንጆቹ እውቅና መስጠት ያስፈልጋል። አሁን የኦሮሞ ነጻነት ሰራዊት ተፈርሞ ገባ የሚባለው ውሸት ነው። ለ DDR የተያዘውን በጀት ተቀራምቶ መልሶ ወደ ጫካው ይገባል ብሎ መናገር ነው። ይሄን እንኳ ሰምተው ምንም አይነት ተግባራዊ እርምጃ ባይወስድ እንኳ የሆነ ሰዓት ላይ መከሰቱ ስለማይቀር ብለናችሁ ነበር ለማለት ያመቻል። በተረፈ እንግዲህ የጫካው ሸኔና የቤተ መንግስቱ ሸኔ ያው እንደምታዩት ፋናም ላይ እና አዳነች አቤቤም ፈውታል። በመንግስት የተሰሩ ስራዎችን ጎበኙ፣ አድናቆታቸውን ገለጹ የሚል ዜና እያስነበቡን ይገኛሉ። የኦሮሞ ነጻነት ሰራዊት አሁን ዛሬና ከዚህ በኋላ እንግዲህ የሚቀጥሉ ዜናዎች ምንድን ነው የሚሆኑት? ይህን ያህል ልማት እየሰራ ባለበት ሁኔታ መንግስታችን እስካሁን ድረስ ጫካ ውስጥ መቆየታችን ቆጭቶናል የሚል ዜና ጠብቁ። ከዚህ በፊት ታስታውሳላችሁ፣ በቦረና ጉጂ አካባቢ የሚንቀሳቀሰው ሸኔ ተፈራረመ ተብሎ፣ የሰላም ስምምነት ተፈራረመ ተብሎ V8 መኪና ሲሰጠው በሽመልስ አብዲሳ ማለት ነው። ከዚህ በፊትም ተመሳሳይ አይነት ስራ ሰርተው ነበረ። መልሶ ግን እዚ አካባቢ የሚንቀሳቀሰው ኦነግ አሁንም አለ። አሁንም ተመሳሳይ ጥፋት እያደረሰ ነው። ለማንኛውም ድራማው ቀጥሏል። ይህን ድራማ ግን ለፈረንጆቹ ለሚመለከታቸው አካላት ግንዛቤ መፍጠር ያስፈልጋል። እነሱ እየተነጋገሩ ግማሹ የጫካ ግማሹ የቤተ መንግስት ሆኖ ኢትዮጵያን እያፈረሱ ነው ያሉት። የራሳቸውን ሀገር እየቀለሱ ነው ያሉት። አሁንም ዛሬ ትጥቅ ፈታ የሚባለው ለ DDR የተመደበውን በጀት ከህወሓት ጋር ተጋርተው ለሁለት ለመቀራመት ነው የሚለውን ነገር ግንዛቤ መፍጠር ያስፈልጋል እላለሁ። ይህም ብዬ ወደ ሁለተኛው መረጃ ስሻገር ዛሬ እንግዲህ በተለያዩ ቦታዎች ላይ ከባባድ ውጊያዎች እየተደረጉ ይገኛል። ሸዋሮቢት አካባቢ ትልቅ ውጊያ ነበር የተካሄደው ዛሬ። ከደፈጣ ውጊያም ከፍ ያለ መደበኛ ተብሎ ሊገለጽ የሚችል ጦርነት ነው የተካሄደው። በዚህም ጦርነት ላይ የሸዋ ፋኖ ከፍተኛ የሆነ ጀብዱ መፈጸሙን ያገኘነው መረጃ ያመለክታል። ዲሽቃና ብሬን ጨምሮ በርካታ የነፍስ ወከፍ መሳሪያም እንዳገኙ ያገኘነው መረጃ ያመለክታል። እና በጎጃምም እነ ናትናኤል መኮንን እነ ዘመነ ካሴን ከበናቸዋል፣ እነ አስረስን ከበናቸዋል። እና በእኔ እምነት እነ አስረስ ራሳቸውን ሊያጠፉ ይችላሉ እጅ ላለመስጠት። ዘመነ ግን ያን የሚያደርግበት ድፍረት የለውም አይነት ዝባዝንኬውን ቀጥሏል። ከዚህ በፊትም ከከበብነውም አልፎ ገድሎት ነበረ፣ ገድለነዋል። Already የተመታበት ቤት ላይ እሱን በቃሬዛ ተሸክመው ይዘውት አምልጠዋል። እንግዲህ በህይወት ያለ አይመስለኝም። ትዕዛዝ የሚያስተላልፈው ቃሬዛ ላይ ሆኖ ነው ብሎ ነግሮን ነበር እንደምታስታውሱት። ዛሬ ደግሞ ናትናኤል ከበነዋል፣ ማምለጫ ምንም አይነት ቀዳዳ የለም የሚል ዜና ለቋል። በእኔ እምነት ወይም እኔ እንዳገኘሁት መረጃ እነ ዘመነ ቀርቶ በአሁኑ ሰዓት ላይ የፋኖ ፊት መቆም የሚችል የመከላከያ ሰራዊት እግረኛ የለም።
እግረኛው ሰራዊት በአሁኑ ሰዓት ፋኖ ፊት መቅረብ የሚችል ድፍረትም ብቃትም የለውም። ይሄ መታወቅ መቻል አለበት። እኔ እንደውም የፋኖን ትግል እስካሁን የመጣበትን ሂደት ስገመግም በጥንካሬ ከመዘገብኳቸው ነገሮች መካከል አንዱ ይሄ ነው። የፋኖ ትግል በድሮንና በአየር ኃይል እንቅስቃሴው ቢገደብም ከእግረኛ ሰራዊቱ በላይ ነው። ከዚህ ባለፈ በጥንካሬ ሊገለጹ የሚችሉ አንዳንድ ነገሮችን ስጠቃቅስ በፋኖ መካከል ያሉ ልዩነት እየጠበቡ መምጣታቸው፣ አሁን ላይ ያው በሁለት group እየመጣ ነው ያለው፣ ግን እስከዛሬው በተበጣጠሰ መልኩ ሳይሆን ሁሉም የሚመስለው ጋር እየተቀራረበ የመስራት ጅምሮች አሉ። ያሉ ልዩነቶችን የማጥበብ ሁኔታ ይታያሉ። ሁለተኛ የዲያስፖራው ጣልቃ ገብነትና ወሳኝነትም እየቀነሰ መጥቷል። እንደ በፊቱ የሆነው ዶላር ይልካሉ፣ ከዛ ከውጭ ነው ትዕዛዝ ማስተላለፍ፣ እከሌ ጋ አብረህ ስራ፣ እከሌ ጋ አትስራ የሚል ትዕዛዝ መስጠት አሁን ላይ ቆሟል እና የዲያስፖራውም ወሳኝነትና ጣልቃ ገብነት እየቀነሰ መምጣቱ እንደ ጥንካሬ የሚገለጽ ነው። ሶስተኛ የፋኖ ትግል በዓለም አቀፉ ማህበረሰብ እንዲታወቅ ለውጭ ሚዲያዎች መረጃ የመስጠትና አብሮ የመስራት ጅምር መኖሩ፣ ይሄ ሰሞኑን ያያችሁት ነው። ከውጭ ሚዲያዎች ጋር አካባቢው ሂደው ጎጃምም የተለያዩ ቦታዎች ላይ እየሄዱ የፋኖ ትግል ያለበትን ሁኔታ እንዳዩ፣ የምርኮኞች አያያዛቸውን እንዲመለከቱ፣ የአማራ ጥያቄዎች ምንድን ናቸው፣ የፋኖ የትግል ጥያቄ ምንድን ነው በሚለው ጉዳይ ላይ ግንዛቤ የመፍጠር ስራ እየተሰራ ነው እና ይሄ ጅምር እንደ ጥንካሬ የሚታይና ሊቀጥል የሚገባው ነው። በአራተኛ አብይ አህመድ ለፋኖ የነበረውን የወረደ image እንዲቀይር ማድረግ ተችሏል። አብይ እንግዲህ አማራ ክልል ላይ ጦርነት ሲገባ በ2 ሳምንት ቂጡን ቸብ ቸብ አድርጌ ክላሹን ተቀብዬው ልምጣ ብሎ ነበር የገባው። ፋኖ እንደ ተጋጣሚ በፍጹም የእንግሊዝ ሊግና የኢትዮ ሊግ አይነት ጨዋታ አድርጎ ነው ያሰበው፣ በጣም ዝቅ አድርጎ ማለት ነው። በአሁኑ ሰዓት ግን አብይ ከዛ አቋሙ ወርዶ 1000 ዓመት ብትዋጉ አታሸንፉንም የሚል ንግግር ውስጥ ገብቷል። ይሄ ለፋኖ ትልቅ ድል ነው። በአብይ ደግሞ ቀላል ሽንፈት አይደለም። በ2 ሳምንት ፋኖን አፈር ድሜ አብልቼ ትጥቁን እቀበላለሁ የሚለው ዛቻ ሟሾ አየር ኃይል ይዞ፣ ባህር ኃይል አዝምቶ፣ መከላከያን አዝምቶ፣ Republic Guard አዝምቶ፣ ፌዴራል ፖሊስ አዝምቶ፣ አድማ በታኝ፣ ሚኒሻ፣ ይህም ሁሉ ኃይል አዝምቶ፣ ባህር ኃይልም አዝምቷል። አዝምቶ ፋኖን ማሸነፍ ስላልቻለ 1000 ዓመት ብትቆይ እንኳ አታሸንፈኝም፣ እዛው ስትንገታገት ትኖራለህ እንጂ የሚል ደረጃ ላይ እንዲደርስ ማድረግ፣ ይሄም እንደ ድል የሚቆጠር፣ እንደ ጥንካሬ የሚቆጠር ነው። በብልጽግና የእግረኛ ሰራዊት ያው የማይቀመስ ሆኗል። ይሄ የገለጽኩት ነው። ፋኖ አሁን ላይ በቃ ከመከላከያ እግረኛ ሰራዊት አቅም በላይ ነው። እነዘመነን ከቦ ሊይዝ ቀርቶ የነዘመነን ፋኖ የሚቀርብበት አቅሙም ብቃቱም የለውም። ወደዛ ልግባ ካለ እሳት ውስጥ እንደገባ ነው የሚቆጠረው። በተረፈ በፋኖዎች ዘንድ የስልክ ልውውጥና በመረጃ አሰጣጥ ላይ የሚታዩ ዝርክርክነቶች አሁን ላይ ቀንሰዋል። የሆነ ሰዓት ላይ እንደምታስታውሱት እርስ በርስ ሲተማሙ፣ ሲዘላለፉ፣ ሴራ ሲጠነስሱ record እየተደረገ መረጃቸው በየጊዜው ነበረ። በነ አበበ ቶላ፣ በነ ስዩም ተሾመ፣ በሌሎችም ሲወጣ ነበር። አሁን ላይ ግን መረጃ አሰጣጣቸውም ላይ የስልክ ልውውጥም ላይ ጥንቃቄ ማድረግ መጀመራቸው ይበል የሚያሰኝ ነው። በድክመት አሁንም አንድነትንና አማራነትን መፍራት ይታያል። አንድነትን መጥላት፣ አማራነትን መፍራት አሁንም ይታያል። ያንን አመለካከት መስበር አልቻሉም። ከአደረጃጀት ይልቅ በአቋምና በአመለካከት ደረጃ አንድ ሆኖ መቀጠልን መምረጥ፣ ይሄ እኔ እንደ ጥንካሬ አልወስደውም፣ እንደ ድክመት ነው የምወስደው። በአደረጃጀት አንድ መሆንና በአቋም ደረጃ አንድ መሆን ለየቅል ናቸው። መግለጫ ስትዋጣ የአራቱንም አርማ አድርጎ ማውጣት እሱ ሌላ ጉዳይ ነው። ወደ አንድ መምጣት ደግሞ ሌላ ጉዳይ ነው እና ይሄኛውን እያስቀጠሉት ነው ያለው። አሁን ላይ በሆኑ በሆኑ ሀሳቦች ላይ አብረው መስራት በሚችሉባቸው ላይ የጋራ መግለጫ ያወጣሉ፣ የጋራ ሀሳባቸውን ያንጸባርቃሉ። ከዛ ውጭ ግን ይህንን ይዞ የማስቀጠል ሁኔታ ይታያል። ሌላ ተነቅሎ የነበረው የብአዴን አመራር በአንዳንድ ዞኖችና ወረዳዎች መዋቅሩን እየዘረጋና እየተረጋጋ መምጣቱ፣ ይህም በመከላከያ ጉልበት የሆነ ሰዓት ላይ ፋኖዎች የራሳቸው የሆኑ ቀጠናዎች አሏቸው። ከዛ ቀጠናም ውጭ ያሉ ብአዴን የሌለባቸው አካባቢዎች ነበሩ፣ ወረዳዎች ነበሩ። በአንዳንድ ወረዳዎች ግን ብአዴን ገብቶ አሁን ላይ መዋቅሩን እየዘረጋና እየተረጋጋ መምጣቱ ይሄም እንደ ድክመት የሚታይ ነው። የጋራ መግለጫና የቅስቀሳ ስራዎች መዳከማቸው። አሁን የጋራ መግለጫ ማለት ለምሳሌ ትናንት ኦነግ ሸኔ ተብሎ አማራዎችን ሲጨፈጭፍ የነበረው ኃይል ዛሬ ኦሮሞ ነጻነት ሰራዊት ተብሎ ሲገባ ከፋኖ መግለጫ ይጠበቃል። አማራዎች ላይ የሚካሄደው ጭፍጨፋና እገዛ መዋቅራዊ ነው ስንል የነበረው ለዚህ ነው።
ስለዚህ ይህንን በተመለከተ መግለጫ ማውጣት ነበረባቸው። ከዚህ ከ DDR በጀትን ለመቀራመት ታስቦ የተደረገ መሆኑን ትናንትና ሲወገዝበት የነበረው ስሙ ተነስቶ ዛሬ ራሱን በሚጠራበት ስም እንዲጠራ መደረጉም አብሮ በመግለጫ መውጣት ነበረበት። ከዛ ውጭ መግለጫ በሚያስፈልጋቸው ነገሮች ላይ አሁንም እያወጡ ነው ማለት አይቻልም። የቅስቀሳ ስራ አሁን ህዝቡ መሮታል፣ መንግስት ሰራተኛው መሮታል፣ ነጋዴው መሮታል፣ የከተማ ነዋሪ የገጠሩ መሮታል። ግን ቅስቀሳ የለም በፋኖች ዘንድ። ዝም ብላችሁ ተመልከቱ። ምንም አይነት ቅስቀሳ ማለት ነው። እንደውም መጥተው የሚያወሩት መከላከያ በአብይ አህመድ ስለሚታፈሰው ወጣት ነው። ራሳቸው እነሱ ጋር ለመግባት የተዘጋጀ፣ ወደ ድርጅት እንዲመጡለት፣ ወደ አንድነት መጥተው በቃ አለኝታ የሆነ ድርጅት ይዘው እንዲመጡለትና መቀላቀል የሚፈልግ ብዙ ወጣት አለ። ግን አሁንም ቢሆን የቅስቀሳ ስራቸው በጣም ደካማ ሆኖ ቀጥሏል። ከመንቀፍ በዘለለ የሚደገፍ ተቋም ማምጣት አልቻሉም። ይህ በግልጽ ልንናገረው የሚገባ ነው። እንግዲህ ከዚህ በፊት ስንነቅፈው የነበረ አደረጃጀት ነበረ፣ ግን የሚደገፍ ተቋም እስካሁን ድረስ ማግኘት አልቻልንም። አንድን ተቋም ማፍረስና የራስን ተቋም መቀለስ ለየቅል ናቸው። አንድን ተቋም መንቀፍና የሚደገፍ ተቋም ማምጣት የሚገናኝ ጉዳይ አይደለም። ስለዚህ አሁንም ቢሆን ከሚነቀፍ ባለፈ የሚደገፍ ተቋም ይዘው መምጣት አለመቻላቸው ይህን ድክመት የሚቆጠር ነው። ከዛ ውጭ በፋኖ ውስጥ ሆነውና በፋኖ ስም በመንቀሳቀስ ህብረተሰቡን የሚያማርሩና የሚበድሉ አካላት እየተበራከቱ መምጣታቸው፣ ይሄ መቼስ ሚዲያ ላይ አናወጣውም እያልን እንጂ በውስጥ የሚላከው መረጃ ቁጥር ስፍር የለውም guys። በየመኪና ግቶ ምናምን እንትን የማለት ጉዳይ በጣም በስፋት እየተሰራ ነው። በጣም። እና ወንድሞቻችን በጣም በዚህ ጉዳይ ላይ መነጋገር አለባቸው። ይሄ ትግል እኮ በርካታ ወንድሞችና እህቶች የታሰሩበት ነው። እዚህ ደረጃ ማለት እነዚህ የፋኖ መሪዎች እኮ አንዳንዶቹ ከበፊትም ጀምረው የነበሩ ናቸው። አንዳንዶቹ እኮ ገና 2 ዓመታቸው ነው ከታወቁ። ይሄ ትግል እኮ 6 7 ዓመት እኮ በየቀኑ ሲታገሉ የነበሩ ልጆች ነበሩ፣ በሚዲያው በተለያየ ዘርፍ ማለት ነው። እና ብዙ የተለፋበት ነው የአማራ ትግል፣ ብዙ ህይወት የተከፈለበት፣ ብዙ ዋጋ የተከፈለበት፣ ብዙዎች የታሰሩለት፣ የተሰደዱበት፣ ቤታቸው የፈረሰ፣ ትዳራቸው የፈረሰ እልፍ አላፍ ናቸው። ባለሀብቶቻችን እንዲከስሩ እየተደረገ ነው። ከተማ ያለው የከተማ ነዋሪ የነበረው አማራ እንደምታዩት ቤቱ ፈርሶ እየተባረረ ነው። ይህ ሁሉ እየተደረገ ባለበት ሁኔታ ግን አንዳንድ የፋኖ መሪዎች ደግሞ የራሳቸውን ቤት አሰማምረው ሰርተው ገዝተው መኖር የሚፈልጉ አሉ። ህብረተሰቡን እየዘረፉ ማለት ነው። እና ከዚህ ጋር በተያያዘ መናገር የምንፈልገው social media ው የዞረባችሁ ቀን፣ የዞርንባችሁ ቀን ከህዝብም ከማንም ተነጥላችሁ ከአማራው በፊት ዋጋ የምከፍሉ እናንተ መሆናችሁን እወቁ። ራሳችሁን አርሙ፣ ገምግሙ። አማራን የሚበድል ስራ ውስጥ አትግቡ። ሀብት ስለማፍራት አታስቡ። እንዴ ለዛሬ ሊመቻችሁ ይችላል ይሄ በግጭት በትርምስ ውስጥ ሀብት ማፍራት። በእርግጠኝነት ግን ያንን ሀብት አትበሉትም፣ አትበሉትም። ለዛውም ከአማራ እየተወሰደ እንትን የሚባል ሀብት በፍጹም ይሆን አይደለም። ስለዚህ ራሳችሁን ገምግሙ። እኛ ብዙ መረጃ ይደርሰናል። ይህም ብናሰራጨው ጥሩ አይደለም እያልን እየተውነው ነው። Social media ው ደግሞ ዛሬ ሁሉንም ነገር አላይም አልሰማም ብሎ እየደገፋችሁ ነው። ሁላችንም ራሳችንን አደድበን እየደገፍን ነው። በቃ ይሁን ይሁን ያጋጥማል እያልን እያለፍን ማለት ነው። የሆነ ሰዓት ላይ ግን ችለነው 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 አልሆን ያለ ጊዜ ነገሮች ይበላሻሉ፣ ይበላሻል። ለእናንተም ጥሩ አይሆንም። ስለዚህ እብሪቱን ተውት፣ ቀንሱት። Ego ውን ቀነስ ማድረግ፣ ትምክታችሁን ቀነስ ማድረግ፣ ትህትናን ጨመር ማድረግ፣ ህዝባዊነትን ጨመር ማድረግ፣ የጥቅምን ጉዳይ እሱን መርሳት፣ ስምን ማስቀደም፣ ታሪክን ማስቀደም፣ የትግሉን ዓላማ መረዳት፣ ቤት ስለመስራት ሳይሆን ቤታቸው ስለፈረሰ ወገኖች ማሰብ ማሰላሰል ያስፈልጋል። እና ይህን ለማድረግ ደግሞ ግምገማን ባህል ማድረግ ግድ ይላል። ሂስና ግለ ሂስ መድረኮችን ማዘጋጀት ያስፈልጋል። ከዛ ውጭ ግን በግጭት ውስጥ የመኖርና የመክበር አዝማሚያ ለጊዜው ለጊዜው ሊሆን ይችላል። ከዛ ውጭ ግን ክልሉ እየፈረሰ ባለበት ሁኔታ፣ አማራ ደግሞ እየፈሰሰ ባለበት ሁኔታ ነጭ ተቀብቶ አብሮ ምናምን የሚቀመጥ ቪላ ይኖራል ብሎ ማሰብ የዋህነት ነውና ራስን የመገምገም የማረም ባህል ተጠናክሮ ይቀጥላል እላለሁኝ። በተረፈ በዘመነም ዙሪያ ከፍተኛ ጦርነት እየተካሄደ መሆኑን እናውቃለሁ። ስለዚህ ለወንድሞቻችን፣ ለኩራቶቻችን እና ሀቀኛ ትግል ይዘው ለገቡ ጀግኖቻችን ድልን ተመኝቼ የዛሬውን ፕሮግራም እንቋጫለሁ። በተረፈ የጠለስ ቲዩብ member እና subscriber መሆን አይረሳ። ብሎም ዝግጅቶቻችንን ደግሞ like፣ share እያደረጋችሁ ለሌሎች አጋሩ እላለሁኝ። አመሰግናለሁ።